በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የመጽሐፍ ቅዱስ ክፍል እንነጋገራለን። መንፈሳዊ መነቃቃት የሚል ነው። ዛሬ እግዚአብሔር በልቤ ያስቀመጠው መንፈሳዊ ትምህርት መንፈሳዊ መነቃቃት የሚል ነው። ስለዚህ ስለ መንፈሳዊ መነቃቃት ስንናገር በጣም አስፈላጊነቱ ልዩ ነው። በተለይ ደግሞ በዚህ በዘመናችን በቅርብ ጊዜ የተካሄደው ይሄ Great Awakening ወይንም ደግሞ ታላቁ መነቃቃት በአሜሪካና በእንግሊዝ በ1930ዎቹ እስከ 1940ዎቹ ዓመተ ምህረት የተከናወነ መንፈሳዊ መነቃቃት ነው። በተለያየ ምድር፣ በተለያየ ጊዜ፣ በተለያየ አገር የመንፈሳዊ መነቃቃት እንደነበረ የቅርቡን ስንጠቅስ ስፐርጂን የሚባለው ደግሞ የስነ መለኮት ሰው ደግሞ እንዲህ አለ። Revival ኦችን ወይንም መንፈሳዊ መነቃቃቶችን ከፈለግን ለእግዚአብሔር ቃል ያለንን አክብሮት ማደስ አለብን የሚል ንግግር ይናገራል። ስፐርጂን ያለው ነገር ምንድን ነው? መንፈሳዊ መነቃቃትን ከፈለግን ለእግዚአብሔር ቃል ያለንን አክብሮት ማደስ አለብን እያለ ይናገራል። እንግዲህ መንፈሳዊ መነቃቃት ከእግዚአብሔር ቃል ጋር አብሮ የተገናኘ፣ ሕያው ከሆነው ከእግዚአብሔር ቃል ጋር አብሮ ቁርኝት ያለው እንደሆነ ነው የምንመለከተው። እና በተለይ ደግሞ ይሄ የግል መንፈሳዊ መነቃቃት ማለት በግል የሚሆን ከእግዚአብሔር ጋር የቀረበ ግንኙነት ክርስቲያኖች ኖሯቸው የሚያደርጉት፣ ከእግዚአብሔር ጋር የቀረበ ግንኙነት ኖሯቸው ከዚያም ደግሞ የእግዚአብሔርን መገኘት የሚናፍቁ የእግዚአብሔር ባሪያዎች የሚፈልጓቸው ነገሮች ናቸው። በተለይ ደግሞ ይህንን መንፈሳዊ መነቃቃት ስናስብ በግል ማለት ነው። የግል መነቃቃት፣ የግል መንፈሳዊ መነቃቃት ለምንድን ነው የሚጠቅመው? ከእግዚአብሔር ጋር ባለን ግንኙነት እነዚህ መንፈሳዊ ነገሮች ለምንድን ነው እንደዚህ ያለው መንፈሳዊ መነቃቃት የሚያስፈልገው የሚለውን ነገር ስንመለከት፣ ማንም ሰው በምድር ላይ ሲኖር በተለይ ቅዱሳኖች ከእግዚአብሔር ጋር ያላቸውን ግንኙነት እያደሱ መኖር አስፈላጊ የሆነ ነገር ነው። ምክንያቱም የምንከታተላቸው ነገሮች በቤተ ክርስቲያን ውስጥ ያሉ ስርዓቶችን ብቻ ሳይሆን የምንከታተለው ለመንፈሳዊ ነገራችን የሚጠቅሙትን ነገሮችን ሁሉ እንከታተላለን። መንፈሳዊ አስተምህሮቶች፣ ይሄ ክርስቲያናዊ አስተምህሮ ብለን እነሱ ሁሉ ለክርስቲያናዊ መንፈሳዊ መነቃቃት ዋናና ቁልፍ የሆኑ ነገሮች ናቸው። እና ይሄ ዋናው ደግሞ ምንድን ነው ብለን ስናስብ መንፈሳዊ መነቃቃት በሕይወታችን ሊያመጣ የሚያደርጋቸው ነገሮች ምንድን ናቸው? መንፈሳዊ መነቃቃት በሕይወታችን ሲገጥመን ሲኖር የሚሆኑ ነገሮች ምንድን ናቸው የሚሉትን ነገሮች ብናስብ ከእግዚአብሔር ጋር ባለን ግንኙነት፣ የቀረበ ግንኙነት፣ ከእግዚአብሔር ጋር ባለን ቅርበት ማለት ነው፣ የእግዚአብሔርን ድምፅ እየሰሙ መጓዝ፣ የእግዚአብሔርን ድምፅ እየሰሙ የእግዚአብሔርን ስራ መስራት፣ እነዚህ ነገሮች በጣም ወሳኝ የሆኑ ነገሮች ናቸው። እና መዝሙር ምዕራፍ 85 ቁጥር 6 ላይ ያለውን ቃል ሄደን እናነባለን። መዝሙር መጽሐፍ ምዕራፍ 85 ቁጥር 6። መዝሙር 85 ቁጥር 6 ላይ ያለው ቃል እንዲህ ይነበባል። አቤቱ ትመለሳለህ፣ ታድነንም አለህ፣ ሕዝቡም በአንተ ደስ ይላቸዋል ይላል። አቤቱ ትመለሳለህ፣ ታድነንም አለህ፣ ሕዝቡም በአንተ ደስ ይላቸዋል ይላል። ብዙ ጊዜ መንፈሳዊ መነቃቃትን ስናስብ ከመመለስ ጋር፣ ከእግዚአብሔር ጋር ከመታረቅ ጋር፣ የእግዚአብሔርን ፊት ፈልጎ እግዚአብሔር ጋር መታረቅ፣ ሕይወትን ማደስን የሚጠይቅ እንደሆነ በዚህ ክፍል እንረዳለን። አቤቱ ይላል መዝሙረኛው ሲናገር፣ አቤቱ ትመለሳለህ፣ ታድነንም አለህ፣ ሕዝቡም በአንተ ደስ ይላቸዋል ይላል። ይህ መዝሙር የቆሬ ልጆች መዝሙር ነው። በዚያ በብሉይ ኪዳን ዘመን እንዴት እንዳሰቡት የሚያስደንቅ ነገር ነው። እግዚአብሔር የሚመለስበት፣ እግዚአብሔር ሲመለስ የሚሆነውን ነገር ነው የሚናገር። እግዚአብሔር ሲመለስ ድነት አለ ነው የሚለው። እግዚአብሔር ሲመለስ ታላቅ የሆነ መዳን ይሆናል።
እግዚአብሔር ሲመለስ በሕዝብ ዘንድ ደስታ ይሆናል ነው ብሎ የሚናገር። ቁጥር 1 እስከ 5 ድረስ ያለውን ስናነብ ደግሞ እንዲህ ብሎ ይላል። አቤቱ ለምድርህ ሞገስን አደረግህ፣ ያዕቆብን ምርኮ መለስ። የሕዝብህን ኃጢአት አስቀረህ፣ አበሳቸውን ሁሉ ከደን፣ መዓትህንም ሁሉ አስወገድ፣ ከቁጣህ መቅሰፍት ተመለስ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከእኛ መልስ። በውኑ ለዘላለም ትቆጣለህን? ቁጣህንስ ለልጅ ልጅ ታስረዝማለህን? የቆሬ ልጆች እንዲህ ይዘምራሉ። ወገኖች አንድ ነገር አስቡ። መንፈሳዊ መነቃቃትን ስናስብ በመንፈሳዊ መነቃቃት ውስጥ ያለው ዋናው ቁልፍ የሆነው ነገር መመለስ ነው። የሰዎች መመለስ፣ ወደ እግዚአብሔር መመለስ፣ በንስሐ ወደ እግዚአብሔር መቅረብ፣ እግዚአብሔርን መጀመሪያ ማድረግ ነው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እስከ 17 እንዲህ ይላል፣ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይላል። በጣም ወሳኝ የሆኑ ቁልፎች። እንግዲህ መንፈሳዊ መነቃቃትን ስናስብ እነዚህን የሚከተሉትን ነጥቦች እናስብ። አንደኛው መንፈሳዊ መነቃቃትን ስናስብ ያለማቋረጥ መጽሐፍ ቅዱስን ማጥናት ዋና ወሳኝ ነው። አንድ መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት ሕያው የሆነው መጽሐፍ ቅዱስ ለእኔና ለእናንተ መመሪያ የሆነው መጽሐፍ ቅዱስ እዚህ ቦታ ላይ ሲናገር የሚናገረው ነገር ጳውሎስ ለጢሞቴዎስ ሲጽፍለት የሚናገረው ነገር የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር የሚጠቅም ነው ይላል። አራት ነገሮችን ነው የሚናገረው። ለትምህርት ይጠቅማል ይለናል፣ ለተግሳጽ ይጠቅማል ይለናል፣ ልብን ለማቅናት ይጠቅማል ይለናል፣ በጽድቅ ላለው ምክር ይጠቅማል ይለናል። ስለዚህ ያለማቋረጥ መጽሐፍ ቅዱስን ስናጠና የምናገኛቸው እነዚህ የከበሩ ሀብቶችን እናገኛለን። ከየትም ቦታ የማይገኙ ነገር ግን የከበሩ ሀብቶች ከእግዚአብሔር ጋር ተጣብቀን እንኖር ዘንድ ጌታችን ኢየሱስ ክርስቶስን እየናፈቅን እንኖር ዘንድ የሚያደርጉ ቁልፍ የሆኑ ነገሮች ናቸው። መጽሐፍ ቅዱስን ማጥናት ዋና ወሳኝ የሆነ ነው። ሌላ ሁለተኛ የመጽሐፍ ቅዱስ ላይ ያሉ ተጽዕኖዎችን ማንኛውንም አይነት ተጽዕኖዎችን መቀበል አስፈላጊ ነው። መጽሐፍ ቅዱስን ስንቀበል ሙሉ የሆነ ነው። መጽሐፍ ቅዱስ ለእኔና ለእናንተ የሚጠቅም አለው። ተጽዕኖ የማሳደር ኃይል ያለው ቃል ነው። ስለዚህ ይህንን የመጽሐፍ ቅዱስን የእግዚአብሔርን ቃል እሱን እያጠናን ከሱ ጋር እየሆንን ተጣብቀን እግዚአብሔርን መጠበቅ አስፈላጊ ነው። ሌላው ነገር የመጽሐፍ ቅዱስን የእርምት ችሎታ ሙሉ ለሙሉ መቀበል አስፈላጊ ነው። በየትም ቦታ የማናገኛቸው በየትኛውም ከማንኛውም ቅርብ ከምንላቸው ሰዎች የማናገኘውን ምክር የምናገኝበት፣ የተግሳጽ ኃይል የምናገኝበት፣ የእርምት ኃይል የምናገኝበት ነው። የእግዚአብሔር ቃል ሲናገር ግልጽ የሆነ ነገር ይናገራል። እንዲህ ብሎ ይናገራል። ሁለተኛ ቆሮንቶስ ላይ ያለ ቃል ሄደን እናነባለን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ታላቅ አምላክ፣ እግዚአብሔር ኃያል አምላክ ነው። በሁለተኛ ቆሮንቶስ መጽሐፍ ላይ የሚናገረው ክፍል እንዲህ ብሎ ይናገራል። ምዕራፍ 5 ላይ ያለ ቃል እንዲህ ብሎ ይናገራል። እንዲህ ይላል። ቁጥር 17 ላይ ያለ ቃል ነው። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ይለናል። እግዚአብሔር ስሙ የተባረከ ይሁን። የዚህ የእግዚአብሔር ቃል በዚህ ክፍል ውስጥ ያለውን የእርምት ችሎታ ብንመለከት ምንድን ነው? የአሮጌው ነገር ያለፈ ነው። የስጋው ነገር ያለፈ ነው። ከንቱ የሆነው ነገር ያለፈ ነው። አሁን አዲስ ፍጥረት ሆነናል። ስለዚህ በአዲስ ፍጥረት ውስጥ ያለ ኃይል አለ ይለናል። ሌላ ክፍል ላይ ደግሞ ክርስቶስ ከቤልሆር ጋር ምን መጋጠም አለው፣ ብርሃን ከጨለማ ጋር ምን ህብረት አለው እያለ ይነግረናል። የሚያምን ከማያምን ጋር ምን ህብረት አለው እያለ ይናገራል። ግልጽ የሆነ ተግሳጽ፣ ግልጽ የሆነ የተግሳጽ የእርምት ችሎታ ያለው መጽሐፍ ነው። ስለዚህ ማንም ከማንም ቅርብ ከምንላቸው ሰዎች ይልቅ የማናገኘውን በእግዚአብሔር ቃል ውስጥ እኔና እናንተ እናገኛለን። እግዚአብሔር ስሙ የተባረከ ይሁን። ሌላው ደግሞ ለመንፈሳዊ መነቃቃት ዋናው ትልቅ ነገር አብዝቶ መጸለይ ነው። በእግዚአብሔር ፊት መሆን ትልቅ ነገር። ሉቃስ ምዕራፍ 5 ቁጥር 16 ኢየሱስ ግን ብዙ ጊዜ ወደ ብቸኞች ቦታዎች ሄዶ ይጸልይ ነበር እያለ ይናገራል። ባዶ ወደሆኑ ቦታዎች፣ ግልጽ ወደ ተራራ ፈቀቅ ብሎ ለብቻው ይጸልይ ነበር፣ አብዝቶ ይጸልይ ነበር ይላል። ከአባታችን የተማርነው ከጌታችን ከኢየሱስ ክርስቶስ የተማርነው አብዝቶ መጸለይ ነው። እንዲህ ይላል ዮሐንስ 15 ቁጥር 4 ላይ ያለ ቃል፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 4 ላይ ያለ ቃል እንዲህ ብሎ ይናገራል። እንዲህ ይነበባል። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል። ስለዚህ ፍሬ ለማፍራት ከእግዚአብሔር ጋር መሆን፣ ከእግዚአብሔር ጋር መዋል ማደር አስፈላጊ ነገር ነው። ሌላው አምስተኛ ቃሉን ማጥናት ነው። መጽሐፍ ቅዱስን ማንበብ፣ የእግዚአብሔርን ቃል ማጥናት፣ ቀንና ሌሊት ትዝታ ማድረግ ያ ወሳኝ የሆነ ነገር ነው። ኢያሱ ምዕራፍ 1 ላይ ሲናገር የሚናገረው ክፍል ይህንን ነው የሚናገረው። ነገር እንዲቀና ነገር እንዲከናወን ኢያሱ እንዲህ ብሎ ይናገራል። ኢያሱ መጽሐፍ ምዕራፍ 1 ላይ ያለውን ቃል አነብላችኋለሁ። ቁጥር 7 ጀምሮ እንዲህ ብሎ ይናገራል። ነገር ግን ጽና፣ እጅግ በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልህማል። የእግዚአብሔርን ቃል በማጥናት መንገድ ይከናወናል፣ መቅናት ይሆናል። ወገኖቼ ነገር አልቀና ሲል የእግዚአብሔር ቃል ማጥናት አስፈላጊ ነው። ነገር እንዲቀና ነገር እንዲከናወን የእግዚአብሔርን ቃል ማጥናት አስፈላጊ። ስድስተኛ አዲስ ተግሳጽን መለማመድ። እግዚአብሔር ቃል ውስጥ ተግሳጽ አለ፣ የከበረ ተግሳጽ ወደ እውነት ሁሉ ይመራችኋል ይላል። የእግዚአብሔር መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ስለዚህ ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ በእግዚአብሔር ቃል ውስጥ አድርጎ ለእኔና ለእናንተ ተግሳጽ አስቀምጧል። ወደ ሕይወት የሚመራ ተግሳጽ እግዚአብሔር የሚናገረው ለልጆቹ የሚሆን ወደ እውነት ሁሉ የሚመራ ተግሳጽ አለው እግዚአብሔር ቃል ውስጥ። ሌላው ሰባተኛ የእግዚአብሔርን ድምፅ መስማት አለ። ወገኖቼ የእግዚአብሔርን ድምፅ በመንፈሳዊ መነቃቃት ውስጥ የእግዚአብሔር ድምፅ አለ። ሐዋርያት ሥራ ምዕራፍ 13 ላይ ከቁጥር 1 እስከ 3 ላይ የሚናገረው ክፍል ምንድን ብሎ ይናገራል? ሐዋርያቶች በዚያ እነ ጳውሎስ፣ እነ በርናባስ፣ በዚያ ወንጌላውያን፣ ነቢያቶች፣ መምህራን፣ ኔግር ተብሎ የሚጠሩት ከምዕራብ አፍሪካ መጣ ተብሎ የሚነገር ሰው ብዙ ሰዎች ባሉበት በዚያ በጾምና ጸሎት ባሉበት ጊዜ በርናባስና ጳውሎስን ለጠራኋቸው ስራ ለዩልኝ የሚል የእግዚአብሔር ድምፅ መጣ። በመንፈሳዊ መነቃቃት ውስጥ የእግዚአብሔር ድምፅ አለ። ሌላ ስምንተኛ እግዚአብሔር የተናገራቸውን መንገዶች ሁሉ ማየት አስፈላጊ ነው። እግዚአብሔር ይናገራል። መንገዶቹ ግልጽ የሆኑ መንገዶች ናቸው። ወደ እውነት ሁሉ የመምራት ነው የእግዚአብሔር ሐሳብ። በዚያ የእግዚአብሔርን ድምፅ በዚያ የእግዚአብሔርን ሐሳብ ማስተናገድ አስፈላጊ ነው። ዘጠነኛ ተስፋ አስቆራጭ ሁኔታዎችን መቆጣጠር አስፈላጊ። እግዚአብሔር ሲናገር እንዲህ ይላል። በጣም አስጨናቂ ነገር በሆነ ጊዜ ጳውሎስ በሕይወቱ በነበረ ጊዜ አንድ ነገር ሆነ። ወደ እግዚአብሔር በጣም አብዝቶ በጸለየ ጊዜ ጸጋዬ ይበቃል፣ ኃይሌ በድካምህ ይገለጣል የሚል ቃል መጣለት። እግዚአብሔር ስሙ የተባረከ ይሁን። ከእግዚአብሔር ቃል ከእግዚአብሔር ዘንድ ድምፅ ይምጣ እንጂ እረፍት ይሆናል። በመከራ በችግር ሁሉን በሚችለው በክርስቶስ ሁሉን እችላለሁ። ምክንያቱም ሁሉን የሚያስችል ጌታ አለና። ዛሬም ለመንፈሳዊ መነቃቃት ያለማቋረጥ መጽሐፍ ቅዱስን ማጥናት፣ ለመንፈሳዊ መነቃቃት የመጽሐፍ ቅዱስን ተጽዕኖ ማስተናገድ፣ የመጽሐፍ ቅዱስን የእርምት ችሎታ ሙሉ ለሙሉ መቀበል፣ አብዝቶ መጸለይ፣ ቃሉን ማጥናት፣ አዲስ ተግሳጽ መለማመድ፣ የእግዚአብሔርን ድምፅ መስማት፣ እግዚአብሔር የተናገራቸውን መንገዶች አተኩሮ እያዩ መሄድ፣ እንዲሁም ተስፋ አስቆራጭ የሆኑት ነገሮችን በክርስቶስ ኢየሱስ በሚሰጥ ኃይል መቆጣጠር መቻል። እንዲህ አለ። በዚህ ያለ ፊልጵስዩስ ደብዳቤ ሲጽፍ በእስር ቤት በነበረ ጊዜ ጳውሎስ በጌታ ደስ ይበላችሁ፣ አሁንም ደግሜ እላለሁ በጌታ ደስ ይበላችሁ አለ። በማይመች ሁኔታ በዚያ ውስጥ እያለ ነገር ግን እንዲህ ብሎ ይጽፋል፣ በጌታ ደስ ይበላችሁ። አሁንም ደግሜ እላለሁ በጌታ ደስ ይበላችሁ። ወገኖቼ መንፈሳዊ መነቃቃት ለእኔና ለእናንተ ያስፈልገናል። ከእግዚአብሔር ጋር መጣበቅ አስፈላጊ ነው። የክብር አምላክ ሆይ በኢየሱስ ስም ይህን መልእክት የሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች በዓለም ዙሪያ ያሉ አሁን እግዚአብሔር የዘላለም አምላክ ሆይ በመንፈስ እንድትነካቸው፣ መነሳት እንዲሆንላቸው፣ መሻገር እንዲሆንላቸው በጌታ በኢየሱስ ስም ጸልያለሁ። ከዚህ ቃል የተነሳ የእስራኤል ቅዱስ ከዚህ የቃል እውነት የተነሳ በኢየሱስ ስም ነፃ እንዲወጡ ጸልያለሁ። የረፍት ዘመን እንድታመጣላቸው ጸልያለሁ። ሰላም እንዲሆንላቸው ጸልያለሁ። ነገራቸው እንዲቀየር ጸልያለሁ። ኢየሱስ የናዝሬቱ ስለ ሁሉ ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።